ሰላም ሰላም የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንደ ሁልጊዜው አጭር መረጃ ላደርሳችሁ ፈለግኩኝና አብራችሁኝ ትሆኑ ዘንድ የአክብሮት ግብዣዬ ነው ማለት ነው። ስለዚህ ዛሬ ለእናቶቻችን ለእህቶቻችን በጣም አስቸጋሪ የሆነ ከ confidence የሚያሳጣ አንድ የህመም አይነት አለ እና እሱን ላጋራችሁ ነው። አብራችሁኝ ቆዩ። ከወደዳችሁት like፣ share፣ subscribe ታደርጉ ዘንድ ያው የአክብሮት ግብዣዬ ነው ማለት ነው። የማህፀን መውረድ ወይም መውጣት በእንግሊዝኛው pelvic organ prolapse ይባላል። በሀገራችን በሰፊው የሚገኙ የእናቶችን የዕለት ተዕለት እንቅስቃሴ የሚገድብ፣ ተጽዕኖ የሚያሳድር ትልቅ በሽታ ነው። ካለው አጠቃላይ ግንዛቤ አንጻር እንዲሁም በግልጽ የማይወራ ከመሆኑ አንጻር እናቶች ወደ ሕክምና ቦታ ሄደው ለመታከም ድፍረቱን አያገኙም፣ ይቸገራሉ። ያው የኛ እናቶች እንደ አጠቃላይ የኛ ባህል ትንሽ ወረድ ያለ ስለሆነ፣ ለሕክምናም ያለን ግንዛቤ ደከም ያለ ስለሆነ፣ ነገር ግን በጣም በርካታ እናቶችን የሚያጠቃ፣ በተለይ እድሜያቸው ገፋ ያሉ እናቶችን የሚያጠቃ ትልቅ በሽታ ነው ማለት ነው። ስለዚህ የማህፀን መውረድ ምክንያት ብዙ ቢሆንም አጋላጭ ምክንያቶች ከምንላቸው ውስጥ የተወሰኑትን እናያለን ማለት ነው። የመጀመሪያው ያው ብዙ መውለድ ነው። እንግዲህ በሀገራችን በተለይ ቀደም ባሉ ጊዜያት ብዙ ልጆች ይወለዳሉ። ያው በተለያዩ ምክንያቶች የወሊድ መከላከያ ባለመጠቀም ሊሆን ይችላል። ባለን ደካማ የሆነ ግንዛቤ family planning ባለመጠቀም ማለት ነው ብዙ እናቶች ብዙ ልጆችን ይወልዳሉ እና ስለዚህ አንደኛው እና ዋነኛው ምክንያት ብዙ መውለድ ነው። ያው በተፈጥሯዊ መንገድ በተለይ በምጥ መውለድ ለማህፀን መውረድ ወይም መውጣት ዋነኛ አጋላጭ ምክንያት ሲሆን፣ በተለይም ደግሞ ክብደታቸው ከፍ ያለ ልጆችን የሚወልዱ እናቶች፣ ብዙ ልጆችን በምጥ አምጠው መውለድና የምጥ መራዘም ዋና ዋና አጋላጮች ናቸው። ስለዚህ በምጥ አምጠው ለሚወልዱ እናቶች ምጡ ለረጅም ጊዜ የሚቆይ ከሆነ፣ ብዙ ልጆችን የሚወልዱ ከሆነ ከ3 በላይ እና ደግሞ የልጆቹ ኪሎ ወይም ክብደታቸው ከፍ ያለ ከሆነ በሚያመጡበት ሰዓት ይህ ማህፀን ወደ ታች የመውረድ አቅም አለው ማለት ነው። ስለዚህ ሁለተኛ የእድሜ መግፋት፣ ይህ በሽታ እድሜያቸው የገፉ እናቶችን በተለይ የሚያጠቃ ህመም ነው ማለት ነው። ስለዚህ እድሜ እየጨመረ በሄደ ቁጥር የማህፀን ደጋፊ የሚባሉ ጡንቻዎች አሉ። እነሱ ጡንቻዎች አቅማቸው እየደከመ ይመጣል እና ይህም እድሜያቸው በገፉ ሴቶች ላይ በስፋት እንዲገኝ አድርጎታል ማለት ነው ህመሙን። ሌላው ማረጥ ወይም ደግሞ ያው የመውለጃ ጊዜ ማብቃት ማለት ነው። ማረጥ ማለት ሴቶች በመውለጃ ጊዜያቸው መጨረሻ ላይ የኢስትሮጅን የተባለ ሆርሞን አለ እና እሱ ኢስትሮጅን የተባለ ሆርሞን እየቀነሰ ይመጣል። እሱ እየቀነሰ በሚመጣበት ሰዓት እነዚህ የማህፀን ደጋፊ የሚባሉ ጡንቻዎች እና ligament የሚባሉ ክፍሎች አሉት እና እነሱ ላይ ተጽዕኖ ያሳድራል ማለት ነው። የኢስትሮጅን የተባለው ሆርሞን መቀነስ የጡንቻዎችና ligament ኦች እየደከሙ እየሳሱ እንዲመጡ ያደርጋል። ይህ በመሆኑ ያው ማህፀን ወደ ታች እንዲወርድ ያደርገዋል ማለት ነው። ሌላው የክብደት መጨመር ነው። የክብደት መጨመር ወይ ደግሞ በጣም መወፈር obese የሚባለው እነሱም ያጋልጣል። ያው ማሙለጭለጭ የሚባለው ነገር ማለት ነው። የተለያዩ ጥናቶች እንግዲህ እንደሚያመለክቱት ክብደት መጨመር በተለይም ደግሞ እንግዲህ ያው የክብደትና የቁመትን ቀመር ተሰርቶ BMI body mass index የሚባል አለ። እሱ ከ25 በላይ የሆነ ሴቶች በማህፀን መውረድ የመጠቃት እድላቸው ከፍተኛ ነው። እንግዲህ ውፍረት መጨመር ያው ስብ መጨመር ማለት ነው። እሱ በሚጨምርበት ሰዓት ጡንቻዎች እየቀነሱ፣ ማህፀን የመደገፍ የመሸከም አቅማቸው እየቀነሰ ይመጣልና ስለዚህ እሱ ለማህፀን መውረድ ወይም ደግሞ ለማህፀን መውጣት ያጋልጣል ማለት ነው። ሌላውና አምስተኛው የሆድ ዕቃ ጫናን የሚፈጥሩ ሁኔታዎች፣ እንግዲህ የሆድ ዕቃ ላይ ወይም አንጀት ላይ እና ሌሎች ሆድ ላይ የሚገኙ እቃዎች ጫናን የሚፈጥሩ፣ ከፍተኛ የሆነ ጫናን የሚፈጥሩ ሁኔታዎች ወይም ደግሞ pressure የሚፈጥሩ፣ pressure induce የሚያደርጉ ሁነቶች ለዚህ ለማህፀን መውጣት ያጋልጣሉ ማለት ነው። ከነዚህ ጫናዎች መካከል ስንጠቅስላችሁ በተለይም ደግሞ ለረጅም ጊዜ የሚቆይ ሳል፣ እንግዲህ ሳል cough የሚባለው በከፍተኛ ሁኔታ በተለይ ለረጅም ጊዜ የሚቆይ ሳል፣ ለምሳሌ አስም ያለባቸው ሰዎች ሊሆኑ ይችላሉ። TB ያለባቸው ሰዎች ሊሆኑ ይችላሉ። COPD፣ chronic obstructive lung disease የሚባል ህመም አለ። በተለይ ሲጋራ የሚያጨሱ ሰዎች ላይ የሚከሰት፣ እሱ በሚኖርበት ሰዓት፣ እንዲሁም ሌላ የልብ ታማሚዎችን ሊሆኑ ይችላሉ እነሱ። ስለዚህ ለረጅም ጊዜ የሚቆይ ሳል ያለባቸው ሰዎች ለዚህ አይነት በሽታ ተጋላጭ ይሆናሉ ማለት ነው። ሌላው ደግሞ የሚያስምጥ የሆነ የሆድ ድርቀት ወይ ደግሞ constipation የሚባለው፣ ከፍተኛ የሆነ የሆድ ድርቀት ካለ ያስምጣል። ያው ሰገራ በቀላሉ እንዳይወጣ ያደርጋል፣ ምጥ ያስከትላል። በዛኔ የሆድ ዕቃዎች ላይ ግፊትን ይፈጥራል፣ ጫናን ይፈጥራል። በዛ ሰዓት ይህ ከሆድ በታች ያለው የማህፀን ክፍል ወደ ታች እንዲወርድ ያደርገዋል ማለት ነው። ምክንያቱም ስለሚገፋው ማለት ነው። ሌላው ጫና ያለው ስፖርታዊ እንቅስቃሴ ማድረግ፣ በተለይ ክብደት መሸከም፣ በተለይ እንግዲህ በሀገራችን ላይ እናቶች እህቶች ከፍተኛ የሆነ ክብደት ይሸከማሉ። ለምሳሌ እንደ እንስራ፣ እንደ ጀሪካን እና ሌሎች ከእርሻ ቦታ ወደ ቤት ሰብሎች ሲሰበሰቡ ሸክሞች ይበዛሉ እና ስለዚህ ለዚህ አጋላጭ ይሆናል ማለት ነው። ጫና ያለው ስራ መስራት፣ ስፖርታዊ እንቅስቃሴ መስራት፣ ከፍተኛ የሆነ ጫና የሚያሳድር ክብደትን የመሳሰሉ ነገሮች ማለት ነው። ይህ ለማህፀን መውጣት ወይም ደግሞ መውረድ ትልቅ አጋላጭ ሁኔታዎች ናቸው ማለት ነው። ሌላው collagen የሚባል ክፍል አለ ስጋችን ላይ፣ እሱኛው ችግር ካለበት ማለት ነው። እንግዲህ ይህ ችግር የ collagen የተባለው ችግር ካለ ምንድን ነው የሚያመጣው? የማህፀን ደጋፊ የሚባሉ ጡንቻዎች አሉ፣ ligament የሚባሉ ሌሎች የአካል ክፍሎች አሉ። እነሱ ላይ የተሰሩት እንግዲህ ቀጫጭን የሆነ እነዚህ ligament የሚባሉት ቀጫጭን ክር መሳይ ፕሮቲኖች ናቸው እነዚህ collagen የሚባሉት። እና የእነሱ መቀነስ ካለ እንግዲህ ይህ ሊቀንስ የሚችለው አንዳንድ በተፈጥሮ ሊሆን ይችላል፣ እንግዲህ ከተፈጥሮ በኋላም የተከሰተ ሊሆን ይችላል። እንግዲህ ስለዚህ ምንድን ነው የሚያደርገው? እነዚህ የ collagen እጥረት ወይም መድከም ሲኖር እነዚህ የማህፀን ደጋፊ የሚባሉ ጡንቻዎችን፣ ligament ኦችን እንዲደክሙ እንዲላሉ ያደርጋል ማለት ነው። እነዚህ እንዲላሉ ካደረገ ደግሞ ለዚህ ችግር ያጋልጣል ማለት ነው። ብዙ ጊዜ አንድ ምንድን ነው Ehlers-Danlos syndrome የሚባል አለ በእንግሊዝኛው ወይም በሳይንስ። ይህ Ehlers-Danlos syndrome የተባለ የበሽታ አይነት ይሄ የ collagen ችግር እንዲያጋጥም የሚያደርግ ነው ማለት ነው። ሌላው እና ሰባተኛው የቅርብ ቤተሰብ የበሽታ ታሪክ መሆኑ፣ እንግዲህ የእነዚህ የተጠቂ ታማሚዎች ከዚህ በፊት ለምሳሌ እናት ልትሆን ትችላለች፣ አክስት ወይም እህት ሊሆን ይችላል እና በዚህ በሽታ ተጠቅተው ከሆነ አንዳንዴ ያው በዘር የሚባለው መተላለፍ ሊኖር ይችላል። እንግዲህ በቅርብ ቤተሰብ የማህፀን መውጣት ታሪክ ሲኖር ድጋሚ የመከሰት እድል እንዳለው እንግዲህ በጥናቶች የተረጋገጠ ነገር አለ ማለት ነው። ስለዚህ እነዚህና የመሳሰሉ ምክንያቶች ለማህፀን መውጣት ወይም ደግሞ መውረድ ሊያጋልጡ ይችላሉ ማለት ነው። ስለዚህ በእነዚህ ምክንያቶች የሚከተሉት ምልክቶች ሊታዩ ይችላሉ አንዲት ተጠቂ ወይም ታማሚ እናት ላይ ማለት ነው። አንደኛ ምን ሊሆን ይችላል? እንግዲህ ምልክቶቹ የብልት አካባቢ የመክበድና የመውጣት ስሜት ሊኖር ይችላል። ብልት አካባቢ የመክበድ ወይ ደግሞ የመውጣት ስሜት ይሰማል። ይህ ምልክት እንደ ማህፀን መውረድ ደረጃው እንግዲህ የተለያዩ ደረጃዎች አሉት የማህፀን መውረድ ወይ ደግሞ መውጣት። ይህ ምልክት እንደ ማህፀን መውረድ ደረጃው የሚለያይ ሲሆን የፊተኛው፣ የኋለኛው እንዲሁም የማህፀን ጫፍ በተለያየ ደረጃ ይወጣሉ። እንግዲህ የማህፀንም የራሱ የሆነ የተለያዩ ክፍሎች አሉት። የላይኛው፣ የታችኛው፣ የማህፀን ጫፍ የሚባል ክፍሎች አሉት። ስለዚህ እንደየደረጃው በዛ ይለያያል ማለት ነው። ስለዚህ በውስጠኛው የብልት ክፍል ብቻ ከመታየት እስከ ሙሉ ለሙሉ ማህፀን መውጣት ምልክት ሊታይ ይችላል። እንግዲህ ደረጃዎች ምንድን ነው? መጀመሪያ ከመውጣቱ በፊት በውስጠኛው የብልት ክፍል ብቻ የሆነ ስሜት የመውጣት ስሜት የሚታይ፣ ወጥቶ የማይታይ ሊሆን ይችላል። እንደገና ሙሉ ማህፀን ከብልት ወጥቶም ሊታይ ይችላል። ስለዚህ አንዲት እናት በብልት አካባቢ የመክበድና የመውጣት ስሜት ሊኖራት ይችላል ማለት ነው። ሌላው የሽንት ቧንቧ ፊኛ ላይ የሚታይ ምልክት አለ። እንግዲህ ይህ ማህፀን በመውጣቱ ምክንያት የሽንት ቧንቧና የማህፀን ያው አንድ ሰፈር እንደመገኘታቸው እንትን ይሄኛው ሲወጣ የሽንት ቧንቧን ሊዘጋ ይችላል እና በሱ ምክንያት የሽንት ፊኛ ሊወጠር ይችላል። ለሽንት ቧንቧ ኢንፌክሽንም ሊያጋልጥ ይችላል። ሽንትን ለመሽናት ማስቸገር፣ መቆጥቆጥ እንደዚ አይነት ነገር ሊከሰት ይችላል እና ስለዚህ የሽንት ቧንቧና ፊኛ ላይ የሚታይ ምልክት አሉት ማለት ነው። ስለዚህ አንድ በማህፀን መውረድ የተጠቃች ሴት የሽንት ቶሎ ቶሎ መምጣት፣ ሽንት ሳያውቁ መልቀቅ፣ ሽንት ማውጣት አለመቻል፣ ሽንት ሙሉ ለሙሉ ለማውጣት አለመቻል እንዲሁም ሽንት ለመውጣት ጣትን እንደ ድጋፍ በመጠቀም ይጠቀሳሉ ማለት ነው። ስለዚህ ይህ አስቸጋሪ ህመም እንደሆነ ምልክት ነው ማለት ነው። ሌላው ምን ሊሆን ይችላል? ሶስተኛው ሰገራና አየር የማውጣት ችግር ሊያጋጥም ይችላል። እንግዲህ እነዚህ የሰገራ መውጫ ፌንጢጣ፣ የሽንት ቧንቧ ወይም ማጠራቀሚያ ፊኛ እና እነዚህ ማህፀን ያው አንድ አካባቢ እንደመገኘታቸው መጠን ይሄኛው በሚወጣበት ሰዓት ችግር ሊያስቸግር ይችላል ማለት ነው። ስለዚህ እንግዲህ ይህ ነገር በሚከሰትበት ሰዓት ሰገራና አየር የማውጣት ችግር ሊኖር ይችላል ማለት ነው። ሰገራና አየር መቆጣጠር አለመቻል፣ ሰገራ ጨርሶ ማውጣት አለመቻል፣ ለማውጣት ጣትን መጠቀም እንዲሁም ሰገራና ለማውጣት ብልት አካባቢ ድጋፍ ማድረግ ዋና ዋናዎቹ ናቸው። ማለት ይህ ማለት ያው ሰገራ ለማውጣት በማስቸገሩ ምክንያት ወይ ደግሞ ሰገራ ማውጣት በሚፈለግበት ሰዓት አብሮ ያኛው እየወጣ የሚያስቸግር ከሆነ ብልት አካባቢ ድጋፍ እያደረጉ ሰገራ እንዲወጡ ሊያስደርግ ይችላል ማለት ነው። ሌላው በተለይ ወጣት ሴቶች ላይ የሚከሰት ከሆነ በጣም አስቸጋሪ ይሆናል። ያው የወሲብ ችግር ሊሆን ይችላል ማለት ነው እና በዚህ ምክንያት የመፋታት እና ሌሎች የባልና ሚስት ያለመጣጣም አይነት ነገር ሊፈጥር ይችላል እና የብልት ድርቀት፣ የስሜት ጫፍ ላይ ለመድረስ መቸገር፣ የስሜት መቀነስ እንዲሁም በወሲብ ጊዜ ህመም ሊያስቸግር ይችላል። እንግዲህ በወሲብ ሰዓት አስፈላጊ ናቸው የሚባሉት ነገሮች ያው እንግዲህ ብልት አካባቢ ፈሳሽ መኖር አለበት። እንግዲህ በዚህ ምክንያት የተለያዩ ጥናቶች አሉ ማለት ነው እና ስለዚህ ይህ ችግር በሚፈጠርበት ሰዓት እንግዲህ አስፈላጊ የሚባሉት ፈሳሾች ላይኖሩ ይችላሉ። ስለዚህ የብልት ድርቀት ሊያስከትል ይችላል። ያው የወሲብ ስሜት ጫፍ እንዳይደርስ ሊያደርግ ይችላል በዚህ ምክንያት ማለት ነው። የተለያዩ ሆርሞኖች እንዳይመነጩ በማድረጉ ምክንያት ማለት ነው። ከዛ በተጨማሪም ደግሞ ይህ እንግዲህ ከታች አካባቢ የተጎለተ ነገር ስለሚኖር እንግዲህ ወሲብ አድራጊዎች ላይ አስቸጋሪ ሁኔታ ሊፈጥር ይችላል። ሌላው ህመምንም ሊያስከትል ይችላል። ይህ ህመም እንግዲህ ወደ ታች የወጣ የወረደ ነገር ይጎትታል እና ስለዚህ የወገብ ህመም ሊያስከትል ይችላል። የጀርባ ህመም፣ የሽንት ፊኛ አካባቢ ህመም እንዲሁም የብልትና የፊንጢጣ አካባቢ ህመም ሊያስከትል ይችላል። እንግዲህ እነዚህ ከላይ የጠቀስናቸው ምክንያቶች አሉት። ከዛ ደግሞ እነዚህ የጠቀስናቸው አምስት ምልክቶች አሉት። እነዚህ ምልክቶች ካሉ እንግዲህ ያው የህክምና አማራጮችም አሉ። ስለዚህ እንግዲህ ከቀላል እስከ ከባድ ሊሆን ይችላል ህክምናዎቹ። ስለዚህ የመጀመሪያ የምንለው አንድ exercise ወይ ደግሞ ስፖርት activity አለ። ይሄ Kegel exercise ወይ Kegel exercise ወይ ደግሞ ስፖርታዊ እንቅስቃሴ አለ። ይህ እንግዲህ የሚመከረው ቀለል ያለ ወይም ምልክት የማያሳይ የማህፀን መውረድ ከሆነ ነው። በተለይ ለመከላከል ነው የሚጠቅመን ይሄ እንግዲህ Kegel exercise የምንለው። እንግዲህ እነዚህ ጠዋት ጠዋት ወይ ደግሞ በሚመች ሰዓት ቀለል ያሉ ስፖርቶችን ማድረግ፣ በተለይ ከወገብ ሸብረክ እያሉ እግርን ሰፋ አድርጎ ከጉልበት አጠፍ እያደረጉ በተደጋጋሚ መስራትን ያካትታል። እነዚህ በመደረጉ ምክንያት እንግዲህ ከጉያ አካባቢ፣ ብልት አካባቢ፣ ማህፀን አካባቢ ያሉ ጡንቻዎች እንዲጠነክሩ፣ እንዲዳብሩ ያደርጋልና ስለዚህ ይህ ማህፀን ደጋፊ ጡንቻዎች እንዲጠነክሩ እና እንዲጠነክሩ ከሆኑ በኋላ ይህ ማህፀን ወደታች እንዳይወርድ ይደግፉታል ማለት ነው። ስለዚህ አንድ የመጀመሪያው Kegel exercise የሚባለው በጣም ጠቃሚ የሚባል ነው ማለት ነው። ብትገቡ አሁን ለምሳሌ የምትፈልጉ ካላችሁ Kegel exercise ብላችሁ YouTube ብትገቡ ማየት ትችላላችሁ። በተለይ እነዚህ ወፈር ያሉ እህቶች፣ እንግዲህ ለስብ ተጋላጭ የሆኑ እህቶች ይህን እንዲሰሩ ይመከራሉ ማለት ነው። ሌላው ፕላስቲክ የሚባሉ ድጋፎች አሉ። የፕላስቲክ ድጋፎች ወይ ደግሞ pessary የሚባሉ ማለት ነው። እንግሊዝኛው pessaries ይባላሉ። ከ Kegel exercise ያለፈ ከሆነ እንግዲህ እነዚህ አነስተኛ መጠን ያላቸውና በተለያየ ቅርጽ የተሰሩ ድጋፎች በብልት በማስገባት ማስተካከል ይቻላል። ያው እንግዲህ exercise ሳይደረግ ወይ ደግሞ exercise ማድረግ ለማይችሉና በቀላሉ ለወጣባቸው እናቶች እንግዲህ እነዚህ ቀለል ያሉ የማይረብሹ የፕላስቲክ ድጋፎች ናቸው። እነሱን በማስገባት ወደ ላይ ደግፎ እንዲይዝ ማድረግ ይቻላል። እንግዲህ ይህ የሕክምና አይነት surgery ለማይፈልጉና ለ surgery ብቁ ላልሆኑ ሴቶች እንደ አማራጭ ይሆናል ማለት ነው። እንግዲህ ከላይ ከጠቀስነው Kegel exercise ቀጥሎ ሌላ ኦፕሬሽን ወይ ደግሞ surgery ለማይፈልጉ ብቻ ሳይሆን ብቁም ወይ ደግሞ ለመሰራት ብቁ ላልሆኑ እናቶች ወይም ተጠቂዎች የሚያገለግል አንድ የሕክምና አማራጭ ነው ማለት ነው። ሌላው surgery ነው የሚባለው። እንግዲህ በኦፕሬሽን እንግዲህ እንደ ደረጃው ይለያያል ብለናል። ሙሉ ማህፀን ማውጣት ሊሆን ይችላል። እንግዲህ እናቶች ወልደው ጨርሰው ከሆነ ሙሉ ማህፀን ማለት በተደጋጋሚ እየወጣ ላይ ከጠቀስናቸው አማራጮች ውስጥ መስተካከል የማይችል ከሆነ እንግዲህ ሙሉ ማህፀን ቆርጦ እስከ ማውጣት ሊደረስ ይችላል ማለት ነው። ሌላው የላላውን ክፍል ማስተካከል ሊሆን ይችላል ወይም ማጥበቅ በተለያዩ አማራጮች አሉት። Suspension የሚባል አንድ እንትን አለ፣ የማጥበቂያ ዘዴ፣ እሱ ማጣበቅ ይቻላል። ከዛ ደግሞ ከዳሌ አጥንት ጋር ማጣበቅ ማለት ይህን የላላውን ጡንቻ፣ ligament፣ ማህፀን ከኋላ ከዳሌ አጥንት ጋር የማጣበቅ ወይ ደግሞ mesh የሚባል አንድ የህክምና አማራጭ አለ። ያው አልፎ አልፎ እንግዲህ የወሲብ ግንኙነት ማድረግ የማይፈልጉና እድሜያቸው ደግሞ የገፋ ሴቶች በተለይ ያው እንግዲህ የወሲብ ፍላጎት የሌላቸው፣ ማድረግ የማይችሉ፣ ባለቤት የሌላቸው፣ እድሜያቸው ደግሞ የገፋ እናቶች እንግዲህ ይህ ማህፀን በጣም እየወጣ የሚያስቸግር ከሆነ፣ ለሽንት ቧንቧ infections የሚያጋልጥ ከሆነ፣ ለሰገራ ማውጣት በጣም የሚያስቸግር ከሆነ እንግዲህ እስከ መጨረሻው የብልት ቀዳዳን እስከ መዝጋት ድረስ የሚያደርስ የሕክምና ወይ ደግሞ surgery አለው ማለት ነው። ይህ vaginal colpocleisis ይባላል። እንግዲህ ይህ የመጨረሻው ነው። ያው እንግዲህ ይህ የሚደረገው አማራጭ ከጠፋና በተለይ እድሜያቸው ገፍቶ ከ60ዎቹ እና ከዛ በላይ ከሆኑ፣ እድሜያቸው ገፍቶ sexual activity ላይ የማይሳተፉ ከሆነ ያው የሽንት ቧንቧ spare ተደርጎ ሳይነካ የማህፀኑ ወይ ደግሞ ይሄ ብልት የሚባለው sexual activity የሚደረግበት ነገር በመዝጋት ይህን የማህፀን መውጣት መከላከል ይቻላል ማለት ነው። እንግዲህ ውድ ቤተሰቦች አብራችሁ ስለነበራችሁ ከልብ እናመሰግናለን። እንግዲህ ግልጽ ያልሆነ ነገር ካለ በ comment እንቀበላለን። ከወደዳችሁት like፣ subscribe፣ share አድርጉ። በሌሎች ሀሳቦች፣ በሌሎች አስተማሪ እና ቁም ነገር አዘል መረጃዎች እስከምንገናኝ ሰናይ ጊዜ ይሁንላችሁ። መልካም weekend፣ መልካም ሰንበት ይሁን።
Share፣ like እንዳይረሳ።